አማራና ኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች ከ167 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ብሔራዊው የመብት ድርጅት ይፋ ያደረገው የምርመራ ውጤት በግጭት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ መብቶች ጥሰቶችን በሙሉ የሚሸፍን አይደለም ያለ ሲሆን የሟቾች ቁጥርም ከዚህ ሊልቅ እንደሚችልም ጠቁሟል። የመጀመሪያው የዜና መጽሔት ዘገባችን ትኩረት ነው። ሰሎሞን ሙጬ ተጨማሪ ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የዚህኛው የምርመራ ውጤት በግጭት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን በሙሉ የሚሸፍን አለመሆኑን ይፋ አድርጓል። ከፍርድ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ አሳሳቢ ሆነው የቀጠሉ የመብት ጥሰቶች መሆናቸውን ገልጿል። ብሔራዊው የመብቶች ተቋም ከመስከረም አጋማሽ እስከ ታህሳስ አጋማሽ በክልል፣ በዞን፣ በወረዳና በቀበሌ የተፈጸሙ ጥሰቶችን አፈጻጸም ጭምር ዘርዝሮ ያስቀመጠ ሲሆን በድምሩ በአማራና ኦሮሚያ ክልሎች የመንግስት የጸጥታ አካላትና የፋኖና የኦነግ ሸኔ ኃይሎች በፈጸሟቸው ጥቃቶች ከ167 በላይ ሰዎች ተገድለዋል። ቁጥሩ ከዚህ በላይ ሊሆን እንደሚችልም አመልክቷል። የኢሰመኮ ተጠባባቂ ዋና ዳይሬክተር ራኬብ መሰለ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ ይህ ምርመራ ከዚህ በፊት የሚደረጉ ምርመራዎች ቀጣይ ሲሆን አስቸኳይ እርምጃ ሊወሰድባቸው ይገባል ብለን የለየናቸውን የተመለከተ ነው ብለዋል።
ይሄ ሁለተኛው ሪፖርት ነው እንግዲህ በ3 ወር ስናወጣ። ከዚህ በፊትም ያወጣናቸው ምክረ ሀሳቦች በአብዛኛው ያልተፈጸሙ ናቸው። አሁንም እንዲፈጸሙ ደግመን ጥሪ እናቀርባለን።
በአማራ ክልል የመንግስት የጸጥታ ኃይላት በሚወስዷቸው እርምጃዎች ህጻናትን ጨምሮ ድርስ ነፍሰ ጡር ሴቶች፣ አረጋውያን መገደላቸውም ተገልጿል። የሞተን ሰው ለምን ትቀብራላችሁ? የተገደለን የፋኖ አባል ፎቶ ለምን ያዛችሁ? በሚል ሰበብ ጭምር የተገደሉ መኖራቸው የተገለጸ ሲሆን አውድማ ላይ ተኝተው የነበሩ ንጹሐን ዜጎች ጭምር በመንግስት የጸጥታ አካላት ስለመገደላቸው በምርመራ ግኝቱ ተጠቅሷል። ኢሰመኮ በመንግስት የጸጥታ ኃይሎች የተፈጸሙ ወታደራዊ ኢላማን ያለዩ የድሮን ጥቃትን ጨምሮ የጦር መሳሪያ እርምጃዎች፣ ግድያዎች የተፈጸሙ ሲሆን ፋኖን ትደግፋላችሁ፣ የፋኖ ቤተሰብ ናችሁ፣ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ፣ ስንቅና መረጃም ታቀብሉታላችሁ የሚሉ ምክንያቶችን በመስጠት ግድያ መፈጸማቸው ተጠቅሷል። በሁለቱ ክልሎች የሚንቀሳቀሱት ታጣቂዎች ደግሞ መንግስትን ትደግፋላችሁ በሚል ሰዎችን እንደሚገድሉም በምርመራው ተመላክቷል።
መከላከያ ኃይል ድጋፍ ትሰጣላችሁ፣ ለእነሱ መረጃ ሰጥታችኋል፣ እነሱን አስጠልላችኋል ብለው ያሉትን የታጣቂ ቡድን ጥቃት የፈጸመባቸውን ግድያም ሆነ የአካል ጉዳት ወይም እገታ ያደረሰባቸውንም አካተናል። በሌላ በኩል ደግሞ በተለምዶ ፋኖ ተብሎ የሚጠራውን የታጣቂ ቡድን ወይም ደግሞ የሸኔ ቡድን ድጋፍ ሰጥታችኋል፣ አስጠልላችኋል፣ መረጃ ሰጥታችኋል ወይም የነሱ አባል ናችሁ ብለውም ደግሞ በተመሳሳይ መልኩ የገደሉ፣ ያገቱ፣ ያሰሩ ወይም ደግሞ ያሉበትን ቦታ ሳይታወቅ እንዲቆዩ ያደረጉትን በሙሉ አካተናል።
በአማራ ክልል የመንግስት አመራሮች፣ የጸጥታ ተቋማት አመራሮችና አባላት፣ የመንግስት ሰራተኞች፣ ዳኞች፣ አቃቢያነ ሕግ፣ የምክር ቤት አባላት፣ ነጋዴዎች፣ ጋዜጠኞች፣ መምህራን፣ ሴቶች፣ ወጣቶች፣ በግል ስራ የሚተዳደሩ ሰዎች፣ የሃይማኖት አባቶችና የቆሎ ተማሪዎች ከ6,000 በላይ የሚሆኑ ሰዎች መደበኛ ባልሆኑ አራት ማቆያዎች አሁን ድረስ ታስረው እንደሚገኙም ኢሰመኮ አመልክቷል።
የዳኝነት ነጻነትን በተመለከተ ከአንድ ዓመት በፊት ራሱ ተመሳሳይ ድርጊቶች ተፈጽመው ምንም አይነት የተጠያቂነት ሁኔታ ባለመረጋገጡ እሱም ላይ ትልቅ ጥንቃቄ ተደርጎ አስፈላጊው እርምጃ እንዲወሰድ ምክረ ሀሳብ አቅርበናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማድረግ በቁርጠኝነት እንዲሰሩ፣ በአጥፊዎች ላይም ተጠያቂነት እንዲሰፍን ሲልም በመግለጫው ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የዜና መጽሔት ዝግጅታችን ሁለተኛው ዘገባ ወደ መቀሌ ይወስደናል። የትግራይ ክልል ኃይል አዛዦች ያስተላለፉትን ውሳኔ የትግራይ ጊዜያዊ አስተዳደርና በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች አወገዙት። 200 ገደማ የሚሆኑ የትግራይ ኃይሎች አዛዦች በዶክተር ደብረጽዮን ለሚመራው የህወሀት ክንፍ እውቅና በመስጠት በትግራይ ጊዜያዊ አስተዳደር ያለውን 50 ሲደመር 1 ድርሻ እንዲረከብ እንደሚሹ ከገለጹ በኋላ የፖለቲካ ውጥረቱ ተባብሷል። ሚሊዮን ኃይለስላሴ ዝርዝር ዘገባ አለው።
200 ገደማ የሚሆኑ የጀኔራልና ኮሎኔል ማዕረግ ያላቸው የትግራይ ኃይል አዛዦች ትላንት በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ክንፍ እውቅና በመስጠት ጊዜያዊ አስተዳደሩ እንዲረከብ እንደሚፈልጉ ማስታወቃቸው ተከትሎ በትግራይ ያለው ፖለቲካዊ ውጥረት ወደ ባሰ ሁኔታ ተሸጋግሯል። የጦር መኮንኖቹ መግለጫ ተከትሎ በበርካታ ነዋሪዎች ዘንድ ግጭት እንዳይፈጠር የተሰጋ ሲሆን የዚህ ማሳያ ደግሞ ነዋሪዎች ከባንክ ገንዘብ ማውጣት ጨምሮ ሸቀጦች የመሸመት ሁኔታ በበርካቶች ዘንድ ይስተዋላል። ይህ በእንዲህ እንዳለ ሶስት ተቃዋሚ የፖለቲካ ፓርቲዎች የትግራይ ኃይሎች አዛዦች ውሳኔ አውግዘዋል። ዛሬ መግለጫ የሰጡት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዲሞክራሲ እንዲሁም ባይቶና የትግራይ ኃይሎች ወታደራዊ መኮንኖች ወደ ፖለቲካ እጃቸው በማስገባት ስልጣን የመቆጣጠር ፍላጎት አሊያም ስልጣን ለሚፈልጉት ኃይል አሳልፈው የመስጠት እንቅስቃሴ ላይ ናቸው በማለት አውግዘዋል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ እንዳሉት የጦር አዛዦቹ የግል ጥቅማቸው ለማረጋገጥ በትግራይ ወታደራዊ ስርዓት የመትከል ፍላጎት አላቸው በማለት ኮንነዋል።
እንታይ ይዛረቡ ከም ዘለዉ ንዓለም እንታይ መልእኽቲ የሕልፉ ከም ዘለዉ፣
ለዓለም ምን አይነት መልእክት እያስተላለፉ እንዳለ፣ ለትግራይ ህዝብ ደግሞ ምን አይነት ችግር ይዘውለት እየመጡ እንዳለ እየገባቸው አይደለም። አንድና አንድ እነሱ ጋር ያለው ፍላጎት ቡድናዊ ጥቅም ለማረጋገጥ ስልጣን ላይ መቆየት በመሆኑ ፍጹም ወታደራዊ አምባገነናዊ አቋም ይዘው ቀርበዋል። የትግራይ ህዝብ የሚሻው ሲቪል አስተዳደር ነው።
ምልካዊ ዝኾነ መግለፂ ሒዞም መፂኦም ኣለዉ ማለት እዩ። ህዝቢ ትግራይ ሲቪል ምሕደራ እዩ ዝደሊ።
የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ በበኩላቸው በትግራይ ኃይሎች ስም እየተንቀሳቀሱ ያሉት በጦር ውስጥ ያሉ የህወሓት ሰዎች ናቸው ብለዋል።
ብስም ሰራዊት መግለፂ ዝህቡ ዘለዉ ኣካላት መነመን እዮም ተኢልና፣
በሰራዊቱ ስም መግለጫ እየሰጡ ያሉት እነማን ናቸው ያልን እንደሆን ሰራዊት ውስጥ ያለ የህወሓት ክንፍ ነው። በተደጋጋሚም ብለነዋል፣ በተግባርም የምናውቃቸው ናቸው። በሰራዊት ውስጥ ያለው የህወሓት ክንፍ በሰራዊቱ ስም ነው መግለጫ እየሰጠ ያለው። የሰራዊቱ አዛዦች ለሚያምኑት ለሚፈልጉት ነው ስልጣን ይሰጥ እያሉ ያሉት።
ነቶም ናትና ኢሎም ዝኣምንዎ ንውዳብኦም እዮም ስልጣን ይወሃብ ዝብሉ ዘለዉ።
ከዚህ በተጨማሪ የጦር መኮንኖቹ እንቅስቃሴ ወንጀላቸው ለመደበቅ ያለመ ነው ያሉት ደግሞ የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ ናቸው።
እዞም ኣካላት እዚኦም ኣብ ሰሜን ምዕራብ
እነዚህ አካላት በሰሜን ምዕራብ ዞን በወርቅና ኬሚካል ስራ እጅ ያላቸው ናቸው። ተፈጥሮ ሀብታችን፣ አካባቢያችን ያወደሙ ናቸው። በህግ እንዳይጠየቁ አልመው እያደረጉት ያለው እንቅስቃሴ መቆም አለበት።
ዝገብርዎ ዘለዉ ብድሕረይ ዳንደረ ይብቆላ ኣካይዳ ደው ክብል።
ይህ በእንዲህ እንዳለ ወታደራዊ መንግስት ፈጽሞ አንቀበልም ያለው ሌላው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ በበኩሉ በኃይል ይሁን በወታደር ታዝሎ ወደ ስልጣን የሚመጣ የፖለቲካ ፓርቲ እንደ ታጣቂ ኃይል ስለምንመለከተው የፓርቲ ግንኙነት አይኖረንም ብለዋል። ከዚህ በተጨማሪ የትግራይ ኃይሎች አዛዦች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱ የገለጸው የትግራይ ጊዜያዊ አስተዳደር በበኩሉ ወታደራዊ መኮንኖቹ ከተልእኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልበኝነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸው በግልጽ አሳውቀዋል በማለት የያዙት አቋም አውግዟል።